ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ ደግሞ በተለመደው መልኩ በአዲስ ነገር ብቅ ብያለሁ። አጠር ያለች ነገር እነግራችሁና ከዛች ላይ ፍሬ ነገሩ እናንተ ትነቅሳላችሁ ማለት ነው። በቅድሚያ ለቻናሉ ቤተሰብ ያልሆናችሁ አዲስ የሆናችሁ ወዳጅ ዘመዶች እንድትዛመዱኝ፣ ቤተሰብ የሆናችሁ ደግሞ share እና like እንድታደርጉ በቅድሚያ እጠይቃለሁኝ። በቀጥታ ወደ ጉዳዩ እገባለሁ። ከዕለታት በአንድ ቀን አንድ ሰውዬ መንገድ ላይ ይጓዝ ነበር። እየተጓዘ እያለ አንድ መንገድ ዳር ላይ መኪና ያቆመች አንዲት ሴት አየ። ይችን ሴት መኪና በማቆሟ ምክንያት ሲያያት እርዳታ የምትፈልግ መሰለውና መኪናውን አቁሞ ወደ እርሷ ሄደ። እርዳታ ትፈልግ እንደሆነም ጠየቃት። እርሷ ግን ለረጅም ሰዓታት መንገድ ላይ መኪና ያቆመች ቢሆንም ማንም ሰው እርዳታ ትፈልግ እንደሆነ ስላልጠየቃትና ሊረዳት የተጠጋት ሰው ስታየው ደግሞ አለባበሱ የድሃ አለባበስ የሚመስል ስለነበረ እርዳታውን አልፈለገችም ነበር። ሰውየውም ምንም እንኳን እርዳታ ሊሰጣት ቢፈልግም ሴትዮዋ ግን እንደፈራችው ተረዳና ጠጋ ብሎ ስሙን ካስተዋወቃት በኋላ ሊረዳት እንደሆነ በመንገር ሊያረጋጋት ሞከረ። ከዚያም የተበላሸውን መኪናዋን ከአድካሚ ሙከራ በኋላ ሰራላትና ቁልፉን ሰጥቶ መንቀሳቀስ እንደምትችል ነገራት። ሴትዮዋም ላደረገላት ነገር ስንት ልክፈልህ ብላ ጠየቀችው። እርሱም የእውነት ልትከፍልኝ ካሰብሽ ሌላ ጊዜ እርዳታ የሚፈልግ ሰው ስታገኚ እርጂው፣ ከዚያም እኔን አስታውሽኝ አላትና ተለያዩ። ይህ ነገር ከሆነ ከ2 ቀናቶች በኋላ ሴትየዋ ወደ አንዲት አነስተኛ ካፍቴሪያ ሄደች። የካፍቴሪያው አስተናጋጇም የ8 ወር እርጉዝ ሆና እያስተናገደች ነበር። ደግሞም የምታስተናግደው ብቻዋን ሲሆን በጣም እንደተዳከመች ያስታውቅ ነበር። ሴትየዋም ተስተናግዳ ከጨረሰች በኋላ ለአስተናጋጇ ገንዘብ አስቀምጣላት ወጣች። አስተናጋጇም ብሩን ስትመለከተው ፈጽማ አላመነችም ነበር። ለካስ ሴትየዋ ያስቀመጠችላት የአንድ ዓመት ደሞዟን ያክል የሚሆን ገንዘብ ነበር። ከብሩ ጋራም ሌላ ወረቀትም ተቀምጦ ነበር። ወረቀቱም እንዲህ ይላል። ውለታ የለብሽም። ይህን ያደረግኩልሽ ውለታ ስላደረግሽልኝ አይደለም። ደግሞም አትጨነቂ። አሁን አንቺን እንዳደረግኩልሽ እኔንም አንድ ቀን የሆነ የማላውቀው ሰው ረድቶ የነበረ። እናም ልትከፊልኝ ከፈለግሽ አንቺም ሌላ ሰው እንዲሁ ስታገኚ እርጂ ብላ ነገረቻትና ወጥታ ሄደች። አስተናጋጇም ስራዋን ከጨረሰች በኋላ ለባሏ ደስታውን ለማካፈል በችኮላ ተዋጠች። ስራዋን ከጨረሰች በኋላ ለባሏ ደስታዋን ለማካፈል በችኮላ ወጣች። የሚገርመው ደግሞ የቤት ኪራይ የሚከፍሉት እንኳን አልነበራቸውም ነበር። ደግሞም ልጅ ለመውለድ የ8 ወር ነፍሰ ጡር እንደመሆኗ መጠን ልጅም ልትወልድ ተቃርባ ስለነበረ ገንዘቡ በእጅጉ ያስፈልጋቸው ነበረ። ከቤቷ ገብታ የሆነውን ለባሏ ስትነግረው ባገኘችው ገንዘብ ተደስቶ ማመን አቃተው። አስገራሚው ነገር ግን መንገድ ዳር ላይ መኪና ያቆመች ሴት አይቶ የረዳትና ክፍያ አልቀበልም፣ ይልቁንም እርዳታ የሚያስፈልግ ሰው ስታገኚ እርጂ ብሏት የነበረችው ሴት የእሱን ሚስት የካፌ አስተናጋጅ ሆና ብታገኛትም ፈጽሞ ግን አይተዋወቁም ነበር። ታሪካዊ ነገር ይህ ነው። በአንድም በሌላ መልኩ ፈጣሪ በሚያውቀው እነርሱ ግን በማያውቁት የአምላክ ድንቅ አሰራር የበጎ ስራው ዋጋውን በከንቱ ያላስቀረበት ጌታ ከሳምንት በፊት አልቀበልም ያለው የክፍያ ገንዘብ ከቤቱ ድረስ ሰተት ብሎ መምጣቱ እጅጉን አስገረመው። የፈጣሪን ስራ ድንቅ ነው አትሉም? መልካም ስራ ለክፉ ቀን ስንቅ ነው። ሰው ሆይ እሞታለሁ ብለህ ታስባለህ? ለመኖር ብለህ ትዋሻለህ፣ ለመብላት ብለህ ትሰርቃለህ፣ ለእርካታ ብለህ ትዘሙታለህ፣ ዝነኛ ለመሆን ትሮጣለህ፣ ሀብታም ለመሆን የማትፈነቅለው ድንጋይ የለም። እኖራለሁ ብለህ ግንብ ትገነባለህ፣ ቤት ትሰራለህ፣ አውቃለሁ ብለህ ትማራለህ፣ እወልዳለሁ ብለህ ታገባለህ፣ አልችል ሲልህ ትፈታለህ። በእግሬ አልሄድም ብለህ መኪና ትገዛለህ፣ ሚስት ከቤት እያለች ከውጭ ትዘሙታለህ። አንድ ወልደህ ከሆነ ሁለተኛ ታስባለህ። ዲፕሎማ ካለ ለዲግሪ ትማራለህ። ዲግሪ ካለ ለማስትሬት ትሮጣለህ። ማስትሬት ካለ ለ PhD ትባክናለህ። አንድ ቤት ካለህ ሁለተኛ ቤት ታስባለህ። አንድ መኪና ካለ ሌላ ያምርሃል። ገጠር ካለህ ከተማ ለመኖር ታስባለህ። አዲስ አበባ ከሆንክ አውሮፓ፣ አሜሪካ ትመኛለህ። አሜሪካ ከሆንክ ሌላ ፕላኔት ለማየት ትጓጓለህ። ትንሽ ስልጣን ካለ ትልቅ ስልጣን ትመኛለህ። የቀበሌ ሊቀመንበር ከሆንክ የወረዳ አስተዳደር ለመሆን ታስባለህ። የወረዳ አስተዳደር ከሆንክ የዞን ኃላፊ መሆን ያምርሃል። የዞን ኃላፊ ከሆንክ የርዕሰ መስተዳደር ለመሆን ትሮጣለህ። ርዕሰ መስተዳደር ከሆንክ ሚኒስተር መሆን ታስባለህ። ሚኒስትር ከሆንክ ጠቅላይ ፕሬዚዳንት ለመሆን ታስባለህ። ሰው ሆይ የምትሞትበትን ቀን አስብ። መቼ ነው የምሞተው ብለህ ታስባለህ? መቼ ነው የምሞተው ብለህ ታውቃለህ? አንድስ ቀን አስበው ታውቃለህ? አንተ እኮ የዛሬ ነህ፣ የነገውን አታውቅም። ነገ ስለ ነገ አንተ ብዙ ታስባለህ። መልካም ከሰራህ የጽድቅ ነህ፣ ክፉ ከሰራህ የኃጢአት ልጅ ነህ። በምድር ያለው ነገር ሁሉ ከሞት አያድንም። ይህን ግን ታውቃለህ። ዝናህ፣ ሀብትህ፣ እውቀትህ ሁሉ ምድራዊ ነው። ሰማያዊ የሆነውን አምላክ ከያዝክ ግን አንተ ፍጹም ሰማያዊ ነህ። በዚህ በሚያልፈው ምድር ስጋህ በስብሶ አይቀርም፣ ዳግም በትንሣኤ ትነሳለህ። ሰው ሆይ ይህን ታውቃለህ? ልብ በል ወዳጄ፣ የሆነ ሰው መልእክት ልከህለት ካልመለሰልህ ለምን አልመለሰልኝም ብለህ ሌላ ታካራ ውስጥ አትግባ። በግድ የሆነ ጓደኝነትና የፍቅር ግንኙነት የትም አያደርስም። ለነገሮች ትንታኔ አትስጥ። አስፈላጊ ሆኖ ከተገኘ አስፈላጊ ሆኖ ሲገኝ ብቻ እንጂ ስለ እያንዳንዱ ነገር ገለጻ የምታደርግ ከሆነ ራስህን ታደክማለህ። ሰዎችን መቼም ቢሆን ለመለወጥ አትነሳ። ማንም ቢሆን ላንተ ብሎ ራሱን አይቀይርም። ሲጋራ የሚያጨስን ሰው አታጭስ ስላልከው ማጨሱን አያቆምም። ይልቅስ ለምን ማጨስ እንደሚያስፈልገው የሚረዳበትን ፍንጭ አሳየው። እምቢ ካለ አንተ አፈግፍግ። ከራስህና ከሚቀርቡ ሰዎች ምረጥ ብትባል ራስህን ምረጥ። ይሄ ራስ ወዳድ መሆን ሳይሆን በከባዱ የህይወትህ ሰዓት የራስህ ማንነት ከሌሎቹ በተለየ መንገድ እንዴት እንዳሳለፈ ራሱ ራስነትህ ያውቀዋልና። አንተ ጋር ብቻ ያለ ፍቅር ከምትወደው ሰው ውስጥ ከሌለ ራስህን እያጎሳቆልክ ነውና አሁኑኑ አቁመው ይልሃል። ለማንም ቢሆን ራስህን ግልጥልጥ አድርገህ አታሳይ። ምክንያቱም 90% የሚሆነው ሰው ማንነትህን እስከ ጥጉ ካወቀ በደካማው ጎንህ መጫወት ይጀምራልና። ሰዎች እንደሚወዱህ ቢነግሩህና ጥሩ ለመሆን ብትሞክርም አንተ ላይ መፍረዳቸውን ግን አያቆሙም። አስታውስ፣ ቁልፍ ያለ መፍቻ እንደማይሰራ። ደግሞም እመን፣ ፈጣሪ ያለ መፍትሄ ወደ ሕይወታችን ችግር አይልክም። ልብ በል፣ ተበላሽቶ ያቆመ ሰዓት እንኳን በቀን ሁለቴ ትክክል ይሆናል። አስተውል፣ በእግር ኳስ ሜዳ የሚጮሁት ተጫዋቾች ሳይሆኑ ተመልካቾች ናቸው። ልብ በል፣ ያንተ ችግር ላይ ሰዎች መፍትሄ እንዲሰጡህ አትጠብቅ። ምክርንም ስማ፣ ግን ራስህን አዳምጥ። አስተውል፣ ራስን ማዳመጥ በውሳኔህ እንዳትቆጭ ይረዳሃልና። ደግሞ ታጋሽ ሁን፣ ምክንያቱም ትዕግስት መከራን አርግዛ ደስታን ትወልዳለችና። ያረገዝከው መከራ ሳይሆን የምትወልደውን ደስታ አስብ። ልብ በል፣ ያሰብክበት ለመድረስ የመጣህበትን አትርሳ። በንዴት ወቅት ለሴከንድ ታገስ፣ ከመቶ የሐዘን ቀን ታመልጣለህና። ልብ በል፣ የመኖርህ ትርጉም ለሌሎች ደስታ ስትፈጥር ነው። ያለዚያ መኖርህ አድካሚ ይሆናል። ሁሌም ደስተኛ ለመሆን ሞክር። እንደዛ ማድረግህ ብልሃት ነው። ሁሉም ነገር የኔ ነው አትበል። በምድር የኔ የሚባል ፈጣሪና ሞት ብቻ ነው። ምክንያቱም ሌላው ቀርቶ በፈጣሪ የተሰጠ የአካል ክፍሎች እንኳን ባልታሰበ ነገር በቀን ልታጣቸው ትችላለህና ፈጣሪ ከዚያ ይጠብቀን፣ ከዚያ ይጠብቀን፣ ከዚያ ይጠብቀን። ደግሞም ልበልህ እስኪ ካጣኸው ብዙ ይልቅ ያለህ ጥቂት ነውና እስኪ እሱን ተመልከት። እስኪ ያለህን ተመልከት፣ በሱም አመስግን። አስተውል፣ አስተውል። ፈጣሪ የሚሰጥህ ስለሚጠቅምህ ነው። የሚነጥቅህ ደግሞ ስለሚጎዳህ ነው። ልብ በል፣ ልብ በል። ከአንተ ይልቅ ስለ አንተ የሚያስብ ፈጣሪ እንዳለ ልብ በል። ፈጣሪ አምላካችን አስተዋይ ያድርገን። ስላለኝም ይሁን ስላጣሁት ነገር ፈጣሪ የተመሰገነ ይሁን። ዝም በል ማለት አትናገር ማለት አይደለም። ሌሎችን ለማዳመጥ ጆሮ ስጥ ማለት እንጂ። ሆዳም አትሁን ማለት አትብላ ማለት አይደለም። በሰዎች ሐቅ ላይ አትለፍ ለማለት ነው እንጂ። አትቆጣ ማለት ስሜት አይኑርህ ማለት አይደለም። ከቁጣ ቶሎ ተመለስ ማለት ነው እንጂ። ይቅርታ አድርግ ማለት አልተጎዳህም ማለት አይደለም። በሆድ ቂም መያዝ ሌላ ጉዳት ስለሆነ እንጂ። ጠላትህን ውደድ ማለት ጠላት ጥሩ ነው ማለት አይደለም። ከጥላቻ ይልቅ ፍቅር ስለሚያሸንፍ እንጂ። ደስተኛ ሁን ማለት ሁሉ ይኑርህ ማለት አይደለም። ባለህ ነገር ደስ ይበልህ ማለት ነው እንጂ። ራስህን ውደድ ማለት የምትሰራው ጥሩ ስራ ነው ማለት አይደለም። ነገ ጥሩ ስራ እንዲኖርህ ዛሬ የምትሰራውን ውደድ ማለት እንጂ። ወሬኛ አትሁን ማለት አታውራ ማለት አይደለም። ምንም ስለማታውቀው ነገር አታውራ ማለት እንጂ። ትሞታለህ ማለት አትስራ ማለት አይደለም። ምንም ቁም ነገር ሳትሰራ አትሙት ማለት ነው እንጂ። ብቸኛ አትሁን ማለት ሮጠህ ትዳር ያዝ፣ ቸኩለህ ትዳር ያዝ ማለት አይደለም። ልብህን፣ ጊዜህን፣ ያለህን ሁሉ አሳልፈህ ለመስጠት ዝግጁ ሁን ማለት እንጂ። እውነተኛ ሁን ማለት ሰዎች ባሉበት ብቻ እውነትን ተናገር ማለት አይደለም። ለራስህም የእውነት ኑሮ ኑር ማለት ነው እንጂ። አትጣላ ማለት ከሰው ጋር አትጋጭ ማለት አይደለም። ቂም ይዘህ አትቆይ ማለት ነው እንጂ። ኩራተኛ አትሁን ማለት አትዘንጥ ማለት አይደለም። ሌሎችን አትናቅ ማለት ነው እንጂ። ቆንጆ ነህ ማለት ከሌሎቹ የተሻልክ ነህ ማለት አይደለም፣ አምሮብሃል ማለት ነው እንጂ። አዋቂ ሁን ማለት እንደገና ትምህርት ቤት ሂድ ማለት አይደለም፣ ብልህ ሁን ማለት ነው እንጂ። ጠንካራ ሁን፣ ጠንካራ ሰው ሁን ማለት አትወድቅም ማለት አይደለም፣ ወድቀህ መነሳትን ልመድ ማለት ነው እንጂ።